ይህ መረጃ ከዋዜማ ሬዲዮ ነው። የኤርትራ ሰራዊት ድንበር አካባቢ የሚገኙ በርከት ያሉ ቦታዎችን አሁንም ተቆጣጥሮ ነው ያለው። ዋዜማ መረጃ ያገኘው ያለችው ከአካባቢው ነዋሪዎችና ጉዳዩ ከሚመለከታቸው ተቋማት ነው። በትግራይ ምስራቃዊ ዞን ኢሮብ ወረዳ ሁለት ቀበሌዎች ሙሉ በሙሉና ሌሎች ሁለት ቀበሌዎች በከፊል በኤርትራ ይዞታ ስር እንደሆኑና የባንክ፣ የስልክና ትራንስፖርት አገልግሎቶች እንደተቋረጡ ነው የተዘገበው። በአራቱም ቀበሌዎች 16,000 ሕዝብ የጤና አገልግሎት እንደማያገኝ ነው የተዘገበው። በኤርትራ ስር ለመተዳደር ፈቃደኛ እንዲሆኑ ወይም አካባቢውን እንዲለቁ ምርጫ ቀርቦላቸዋል። ይህ ምርጫ ከቀረበላቸው የአካባቢው ነዋሪዎች መካከል ወደ አዲግራት የመጡ መኖራቸውን ነው ምንጮች የዘገቡት። የዛላምበሳ ከተማ ሙሉ በሙሉ በኤርትራ ቁጥጥር ስር ነው ያለችው። ከከተማዋ የተፈናቀሉ ነዋሪዎች ደግሞ ነፃ ወደ ሆነችው ጉሎ ማሃዳ ወረዳ ተጠልለው ነው የሚገኙት። ግብጽ ኤርትራና ህወሓትን ለማስታረቅ ከኤርትራ ጋር እየመከረች መሆኑን ነው የተዘገበው። ኤርትራና ግብጽ የወታደራዊ ትብብርና የመረጃ ልውውጥ ለማድረግ አማራጮችን እየፈተሹ እንደሆነ ነው ዘገባው የገለጸው። ሁለቱ ሀገራት ለመፈራረም ያሰቡት በቀይ ባህር አካባቢ የመርከቦችን ደህንነት ለማረጋገጥ እርምጃዎችን መውሰድን ያካትታል ተብሏል። የግብጽ የደህንነት ሚኒስተርና ውጭ ጉዳይ ሚኒስተሩ ሰሞኑን አስመራ ውስጥ ከፕሬዚዳንት ኢሳያስ ጋር መምከራቸው ይታወሳል። ፖለቲከኛ፣ የዩኒቨርሲቲ መምህርና ተመራማሪ ፕሮፌሰር በየነ ጴጥሮስ በሕክምና ሲረዱ ነበር። በ74 ዓመታቸው ከዚህ ዓለም በሞት ተለይተዋል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ ለበርካታ ዓመታት በባዮሎጂ አስተማሪና በባዮሎጂ ትምህርት ክፍል ሊቀመንበርነት አገልግለዋል። በተጨማሪ በዘርፉ በርካታ የምርምር ስራዎችን እንደሰሩ ነው የሚነገርላቸው። ፕሮፌሰር በየነ በሽግግር መንግስቱ ዘመን ምክትል የትምህርት ሚኒስተር ሆነው አገልግለዋል። በፖለቲካው ደግሞ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ህብረት እና መድረክ የተባለውን የተቃዋሚ ፓርቲዎች ጥምረት ለዓመታት የመሩ ሲሆን እስከ ዕለት ሞታቸው ድረስ የኢትዮጵያ ሶሻል ዲሞክራሲያዊ ፓርቲ በሊቀመንበርነት የመሩት፣ ለዓመታት በሽግግር መንግስቱ ምክር ቤትና በፌዴራል ፓርላማ አባል የነበሩ ናቸው። ፕሮፌሰር በየነ እስከ ህልፈታቸው ድረስ የመንግስታዊ ፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ነበሩ። በጎንደር ከተማና አካባቢዋ በመንግስት ወታደሮችና በፋኖ ታጣቂዎች መካከል በተቀሰቀሰው ውጊያ ሳቢያ በጎንደርና ባህር ዳር እንዲሁም በጎንደርና በወረዳ ከተማዎች መካከል የትራንስፖርት አገልግሎት ተቋርጠዋል። ሁለት ወገኖች ሰኞ ዕለት በሰሜን ጎንደር ዞን ባካሄዱት ውጊያ የፋኖ ታጣቂዎች ለአጭር ጊዜ የሰሜን ጎንደር ዞን ዋና መቀመጫ ደባርቅ ከተማን ተቆጣጥረዋል ነው የተባለው። በውጊያው ቁጥራቸው ያልታወቁ ሰዎች እንደተገደሉና እንደቆሰሉ ተዘግበዋል። በሰሜን ጎንደር ዞን አስተዳደር መቀመጫ በሆነችው ደባርቅ ከተማ በሳምንቱ መጀመሪያ በመንግስት ኃይሎችና በፋኖ ታጣቂዎች መካከል በተካሄደው ውጊያ በትንሹ 20 ያህል ሰዎች እንደተገደሉ አንድ የአካባቢ ባለስልጣን ነግረውኛል ሲል የፈረንሳይ ዜና ወኪል ነው የዘገበው። ባለስልጣኑ አብዛኞቹ ሟቾች ሰላማዊ ሰዎች መሆናቸውን እንደገለጡት ዘገባዎች ነው ያመለከቱት። ስማቸው እንዲገለጽ ያልፈለጉ የደባርቅ ሆስፒታል ምንጮች በተኩሱ ልውውጥ በትንሹ 10 ሰዎች እንደተገደሉ ነው የተናገሩት። የሆስፒታሉ ምንጮች 35 ያህል የመቁሰል አደጋ የደረሰባቸው እና በሕክምና እርዳታ ላይ እንደሚገኙ ነው የገለጹት። በአማራ ክልል በ2017 ይመዘገባሉ ተብሎ ከታቀደው 7 ሚሊየን ተማሪዎች ውስጥ እስካሁን የተመዘገቡት 1.5 ሚሊየን ብቻ ናቸው የተባሉት። ያለፈው ዓመት በጸጥታ ምክንያት ተዘግተው የከረሙ ትምህርት ቤቶች ዘንድሮም ምዝገባ አላካሄዱም ነው የተባለው። ክልሉ ባጋጠመው የጸጥታ ችግር ምክንያት ባለፈው ዓመት የትምህርት ዘመን ከ4 ሚሊየን በላይ ተማሪዎች ሙሉ በሙሉ ሳይማሩ አሳልፈዋል። የተባበሩት መንግስታት ጠቅላላ ጉባኤ እስራኤል በፍልስጤም በኃይል የያዘቻቸውን አካባቢዎች በአንድ ዓመት ውስጥ ለቃ እንድትወጣ ትላንት በድምፅ ብልጫ ውሳኔ አሳልፈዋል። በዚህ ውሳኔ ላይ ኢትዮጵያ ድምፀ ተአቅቦ ነው ያደረገችው።
ጠቅላላ ጉባኤው ውሳኔውን ያሳለፈው በ124 የድምፅ ድጋፍ ነው። አሜሪካን ጨምሮ 12 ሀገራት የተቃውሞ ድምፅ ነው ያስመዘገቡት። 43 ሀገራት ደግሞ ድምፅ ታቅበው አድርገዋል። እስራኤል በወረራ ሳቢያ በፍልስጤማውያን ላይ ላደረሰችው ጉዳት ካሳ እንድትከፍል ጭምር ነው የጠየቀው። በእስራኤል ወረራ ስር የሚገኙት ዌስት ባንክና ምስራቅ ኢየሩሳሌም ናቸው። Anyway፣ የተባበሩት መንግስታት ጠቅላላ ጉባኤ ውሳኔ አስገዳጅነት የለውም። የእስራኤል ጦር አፍሪካውያን ጥገኝነት ጠያቂዎችን ለጦርነት እየመለመለ ነው ተባለ። የሀገሪቱ ወታደራዊ ምንጮች ምልመላው እስካሁን በይፋ ባይገለጽም እየተካሄደ መሆኑን ነው ግን እየተዘገበ ያለው። ጥገኝነት ጠያቂዎቹ ፈቃደኛ ሆነው የ2 ሳምንት ስልጠና ወስደው ወደ ጋዛ ካቀኑ በእስራኤል ቋሚ የመኖሪያ ፍቃድ እንደሚያገኙ ነው ቃል እየተገባላቸው ነው የተባለው ማለት ነው። በእስራኤል እንግዲህ ከ30 ሺህ በላይ በአብዛኛው ደግሞ የኤርትራና ሱዳን ጥገኝነት ጠያቂዎች እንደሚገኙ ነው ዘገባዎች የሚያመለክቱት። የራሽያው ፕሬዝዳንት ፑቲን ራሽያ በወታደሮች ብዛት ከአሜሪካና ህንድ እንድትበልጥ አዘዙ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸው መደበኛ ጦር ብዛት በ120 ሺህ እንዲያድግ ትዕዛዝ ሰጡ። በክሬምሊን ድረገጽ ላይ የወጣው መመሪያ ፑቲን አጠቃላይ የሩሲያ ጦር ኃይል ከ2 ሚሊየን በላይ እንዲያድግ ማሳሰባቸውን ነው። ከዚህ ውስጥ 1.5 ሚሊዮን ለጦር ዝግጁ የሆኑ ወታደሮች እንደሚሆኑ ነው ያመለከቱት። ፕሬዚዳንቱ ያሳለፉት መመሪያ ሩሲያን ከቻይና በመቀጠል በዓለማችን በርካታ ወታደሮች ያሏት ሀገር ያደርጋታል።